I am Fabrizio Romano and I'm gonna show you how the transfer market really works.
የዜና አዘጋገብን እንደቀየረ ይነገርለታል። ምናልባትም በአሁኑ ወቅት ግንባር ቀደሙ ታማኝ ዘጋቢ እንደሆነ ብዙዎች የሚመሰክሩለት፣ የዜና አውታሮች የመረጃውን ተአማኒነት ለማረጋገጥ የሚጠባበቁት የስፖርቱ ድንቅ መረጃ ሰጪ ሰው ነው። በተለይም ይበልጥ የሚታወቅበት በተረጋገጡ እንዲሁም ብዙዎችን በሚያስገርመው የዝውውር መረጃዎቹ በእግር ኳሱ ዓለም ስሙ የናኘ ሆኗል። ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ። ታዲያ ይህ አስደናቂ ጋዜጠኛ ባለፉት ዓመታት የተረጋገጡ የዝውውር ዜናዎችን በማድረስ የሚታወቅ ሲሆን፣ ሕይወቴን የቀየረው እንዲሁም ይበልጥ ሰዎች ላይ እንድደርስ ያደረገኝ ትልቁ አጋጣሚ የፖርቹጋላዊው ኮከብ ብሩኖ ፈርናንዴዝ ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ መዘዋወር ነበር ይላል።
I reported on many special transfers, but to me the most special remains Bruno Fernandes joining Manchester United.
ጊዜው እንደ አውሮፓውያን አቆጣጠር በ2020 ሲሆን በጥሩ የተጫዋቾች የዝውውር መስኮት ትልቅ ተስፋ የተጣለበት አማካይ ማንቸስተር ዩናይትድን መቀላቀሉ ተሰማ። 47 ሚሊዮን ፓውንድ ያህል ወጥቶበት ኦልትራፎርድ የደረሰው ብሩኖ ፈርናንዴዝ በክለቡ ደጋፊዎች ልብ ውስጥ ለመግባት ብዙም ጊዜ አልፈጀበትም። አልሸነፍ ባይነት ስሜቱ እንደ ተነጫናጭ ሰው ስም የወጣለት ፈርናንዴዝ ለክለቡ ያለውን ሁሉ በመስጠት ይታወቃል። የተሰጠውን ቦታ ሁሉ ያለማመንታት የሚቀበል፣ ሚናውን በአግባቡ የሚወጣ፣ ደከመኝ የማያውቀውና ታታሪው አማካይ አሁንም ለቀያይ ሰይጣኖቹ ወሳኝ ተጫዋች በመሆን ቀጥሏል። ደሙ ቀይ ነው በሚል የሚሞካሸው ኮከብ፣ ጉዳት የማያውቀውና በሁሉም ውድድሮች ሳይታክት የሚጫወተው ፈርናንዴዝ ፊርማውን ለዩናይትድ ካኖረበት ጊዜ ጀምሮ የእሱን ያህል ብዙ ጨዋታዎችን በፕሪሚየር ሊጉ ያደረገ ተጫዋች የለም። ከፍተኛ የግብ ዕድሎችን በመፍጠር የሚታወቀው ፈርናንዴዝ በቀያይ ሰይጣኖቹ መለያ በአጠቃላይ ባደረጋቸው 235 ያህል ጨዋታዎች 79 ጎሎችን ማስቆጠር የቻለ ሲሆን በተጨማሪም 67 የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ብዙዎች አንድ የሚያነሱት ጥያቄ አለ። እውን ፖርቹጋላዊው ኮከብ ብሩኖ ፈርናንዴዝ የሚገባውን ክብር አግኝቷል ወይ የሚል ነው። የቀያይ ሰይጣኖቹ አምበል በመሆን ግልጋሎትን እየሰጠ የሚገኘው ፈርናንዴዝ ዳጎስ ያለ ክፍያን የሚያስገኝለትን የዝውውር ጥያቄ ከሳውዲ ክለቦች ቢቀርብለትም ጥያቄውን ውድቅ በማድረግ ውሉን ለተጨማሪ ጊዜ ማራዘሙ ይታወቃል። ለማንቸስተር ዩናይትድ የተለየ ፍቅር እንዳለው የሚነገረው ፈርናንዴዝ ከክለቡ ጋር ዋንጫዎችን ስለማንሳት ያልማል። ሽንፈትን አምርሮ የሚጠላው አማካዩ ላለፉት ዓመታት አቋሙ ሳይዋዥቅ ወጥ በሆነ ተነሳሽነት ክለቡን በማገልገል ላይ ይገኛል። በአሰልጣኝ ኦሌ ጉናር ሶልሻየር እንዲሁም በጊዜያዊነት ዩናይትድን ተረክበው የነበሩት በራልፍ ራንግኒክ ጨምሮ በአሁኑ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ስር መስራቱን የቀጠለው ፈርናንዴዝ በውጣ ውረዶች በተሞላው የማንቸስተር ዩናይትድ ጉዞ ክለቡን ወደ ታላቅነት ለመመለስ በትጋት ከሚሰሩ ተጫዋቾች መካከል ግንባር ቀደሙ ነው ቢባል ማጋነን አይሆንም። ብዙ ለውጦች እየተደረጉበት በሚገኘው ማንቸስተር ዩናይትድ ቡድን ውስጥ በቀጣይ ጊዜያት ክለቡ ለሚያስመዘግባቸው ውጤቶች የብሩኖ ሚና ከፍ ያለ እንደሆነ ታምኖበታል። ፈርናንዴዝ እንደ አውሮፓውያን አቆጣጠር እስከ 2027 ድረስ በኦልትራፎርድ እንደሚቆይ የታወቀ ሲሆን ከልቡ ደሙን በመስጠት ኃላፊነቱን ለመወጣት፣ በዋንጫዎች ያሸበረቀ የእግር ኳስ ዘመንን ለማሳለፍ፣ ከዚህ በላይ ቡድኑን ለማገልገል የተዘጋጀ ይመስላል። የታዋቂው ጋዜጠኛ ፋብሪዚዮ ሮማኖ ሕይወት የቀየረው ብሩኖ ፈርናንዴዝ ከቡድን አጋሮቹ ጋር በመሆን ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ወደ ታላቅነቱ ለመመለስ እየጣረ ለሚገኘው ማንቸስተር ዩናይትድ ታሪክ ቀያሪ ይሆን? አልሸነፍ ባይነቱ እንዲሁም መሪነቱ ይበልጥ የሚፈለግበት ሰዓት ላይ ደርሷል።
Run at them here because